ሰላም ጤና ይስጥልን ውድ አዲስ ሚዲያ ወዳጆች፣ እንደዚሁም ለሙስሊም ወዳጆቻችን ጁምአ ሙባረክ በማለት ለዕለተ አርብ ምሳ ሰዓት ያዘጋጀንላችሁን አዳዲስ መረጃዎችን ወደ እናንተ ማድረሳችንን ጀመርን። መረጃዎቹን እንደተለመደው ርዕሶቹን በማስቀደም ዝርዝሮቹን የምናስከትልላችሁ ይሆናል። የህወሓት ታጣቂዎች የሳማንታ ፓወርን የቅርንጫፍ መስሪያ ቤት በአማራ ክልል ማውደማቸው ተነገረ። ቀዳሚው መረጃችን ነው፣ በዝርዝር እንነግራችኋለን። ለህወሓት ኃይል ሰጪ ምግቦችን በድብቅ ሲያድል የነበረው መስሪያ ቤት በአማራ ክልል ያለው ቅርንጫፉን ሙሉ በሙሉ መውደሙን ነው የተነገረው። ከዚሁ ጋር የተያያዘውን መረጃ እናጋራችኋለን። አሜሪካ በዓለም አደባባይ አንገቷን ደፍታለች። ከኢትዮጵያ ጋር ተይ ቢላትና የአምላክን ምልክት አልቀበልም ያለችው አሜሪካ በተደጋጋሚ በአፍጋኒስታን በኩል ምልክት እየተሰጣት ቢሆንም አሁንም አላርፍ ብላለች። የጆ ባይደን አስተዳደር ሙሉ በሙሉ ከስልጣኑ እንዲወገድ በርካታ ሴናተሮች እየጠየቁ ይገኛሉ። ከነዚህ መካከል የቀድሞ የአሜሪካ አምባሳደር በተባበሩት መንግስታት ድርጅት ኒኪ ሃሌ ይገኙበታል። ሌሎችም ዲሞክራቶችና ሪፐብሊካኖች ፕሬዝደንቱና ሙሉ የስልጣን አካላቸው በሙሉ ስልጣናቸውን እንዲለቁ እየጠየቁ ይገኛሉ። ከዚሁ ጋር ተያይዞ ያለውን ጉዳይም የምናጋራችሁ ይሆናል። አሸባሪው ህወሓት በአዲ አርቃይ 6 የአንድ ቤተሰብ አባላትን ገድሎ እንዳይቀበሩ ከልክሏል። ከዚሁ ጋር ተያይዞም ከሟች ቤተሰቦች ጋር የነበረውን ቆይታ እናጋራችኋለን። ቤተሰቦቹ በሙሉ በፈንጂና በከባድ መሳሪያዎች አልቀው በደም የተጨማለቀ አስከሬን ውስጥ የተገኘውን ኢትዮጵያዊ ሕፃንም የህወሓትን ግፍ በኮልታፋ አንደበቱ እንደሚከተለው ተናግሯል። ይህንንም ዝርዝራችን ውስጥ አካተንላችኋል። ሌሎች አዳዲስ መረጃዎችም አሉን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት ጋበዝናችሁ። አዲስ ሚዲያ ሁልጊዜም በኢትዮጵያዊነት ጥላ ስር ሆኖ የእናንተ ቀዳሚ መረጃ ምንጭ መሆኑን ይቀጥላል። እናንተም ስለምታምኑን ቀዳሚ መረጃ ምንጫችሁ አድርጋችሁ ስለምትከተሉንም እጅግ አድርገን እናመሰግናለን። እነሆ የዕለተ አርብ የምሳ ሰዓት አዳዲስ መረጃዎቻችን ዝርዝር መደመጥ ጀመረም። በአማራ ክልል የሚገኘው የሳማንታ ፓወር መስሪያ ቤት ቅርንጫፍ በህወሓት ኃይሎች ሙሉ በሙሉ መውደሙን መረጃዎች ጠቆሙ። በነፋስ መውጫ ከተማ የሚገኘው የሳማንታ ፓወር ዩኤስኤድ መስሪያ ቤት ቅርንጫፍ የሆነው ኤፍኤች ኢትዮጵያ ዓለም አቀፍ የግብረሰናይ ድርጅት በአሸባሪው የህወሓት ወራሪ ቡድን መዘረፉ ተገልጿል። በደቡብ ጎንደር ዞን ላይ ጋይንት ወረዳ ነፋስ መውጫ ከተማ የሚገኘው የዩኤስኤድ ቅርንጫፍ የሆነው ኤችኤፍ ኢትዮጵያ ዓለም አቀፍ ግብረሰናይ ድርጅት ንብረቶች ውድመትና ዘረፋ እንደተፈጸመባቸው የድርጅቱ ኃላፊ ተናግረዋል። የኤፍኤች ኢትዮጵያ የላይ ጋይንት ፕሮጀክት ስራ አስኪያጅ አንተነህ አዳሙ እንዳሉት በአሸባሪው የትግራይ ወራሪ ቡድን የሰራተኞች መኖሪያ ቤትን ጨምሮ የእህል መጋዘኖች፣ በርካታ የቢሮ መገልገያ ቁሳቁስ ሙሉ በሙሉ ወድመዋል። የተሽከርካሪ መለዋወጫ እቃዎችና ጋራዥም ሙሉ በሙሉ ወድመዋል ነው ያሉት። መኪናን ጨምሮ 25 የፕሮጀክቱ የሞተር ሳይክሎች በወራሪ ቡድን መዘረፋቸውንም ስራ አስኪያጁ ገልጸዋል። አቶ አንተነህ ለአደጋ ጊዜና ለሴፍቲኔት ተጠቃሚዎች አገልግሎት የሚውል 4551 ኩንታል በላይ እህል በአሸባሪው የትግራይ ወራሪ ቡድን መወሰዱንም ተናግረዋል። አሜሪካ አቀረቀረች፣ ኢትዮጵያ ደግሞ ቀና ብላለች። ቁጣው ከላይ ነው። በተደጋጋሚ ጊዜ ከኢትዮጵያ አምላክ ምልክት የተሰጣት አሜሪካ ይህንን አልቀበልም በማለቷ ምክንያት ከባድ የሆነ በትሩን እያሳረፈባት ይገኛል። ከዚህ በፊት በአፍጋኒስታን በነበራት ሁኔታ ውስጥ ሙሉ በሙሉ ተሸንፋና የራሷን ዜጎች እንኳን ሳታወጣ ታሊባን አፍጋኒስታንን ተቆጣጥሮ በተደጋጋሚ ከተለያየ አቅጣጫ ትችትና ወቀሳ እንደተሰነዘረባት ይታወቃል። ፕሬዚዳንቷ ባይደንም በተደጋጋሚ ስልጣናቸውን እንዲለቁና አሳፋሪ ስራ እንደሰሩ በተለያዩ ዜጎቻቸው እየተነገራቸውም ነበር። ሰውየው ግን ከዚህ ትምህርት አልወሰዱም። በተደጋጋሚ አሁንም ኢትዮጵያ ላይ ጫና ለማድረግ ጥረት ማድረግ ቀጠሉ። መስሪያ ቤታቸውን ጨምሮ አደገኛ ስራ እየሰራ እንኳን ተው የማይሉት የአንቶኒዮ ብሊንከን መስሪያ ቤት በኢትዮጵያ ላይ አሸባሪ ቡድን አምጥቶ ስልጣን ላይ ቁጢጥ ሊያደርግ ሌት ተቀን ደፋ ቀና ማለት ጀመረም። የአሸባሪውን ቡድን አባላት ኃይል ሰጪ ምግብ ከመስጠት ጀምሮ መረጃዎችን እያወጣና ለነሱ እያደለ የተለያዩ ጥፋቶችን ፈጸመ። ማዕቀብን ከመጣልና ከአጎዋ ኢትዮጵያን ለማሰረዝ ደፋ ቀና እስከ ማለትም ደረሰ። ይሄንን ሁሉ የተመለከተው የኢትዮጵያ አምላክ ዝም አላለም። ምንም እንኳን በንጹሃን ሞት የምናዝን ቢሆንም በአፍጋኒስታን ካቡል በራሷ የአሜሪካ ወታደሮች ላይ የሽብር ጥቃት ተፈጽሞ የጸጥታው ምክር ቤት ላይ ልታደርስ የነበረው ጫና መክኖ ቀርቶባታል። አሜሪካ ዛሬ ኢትዮጵያውያንን ቅስም ሰብራለሁ፣ ህዝቧን አንበረክካለሁ፣ ትልቁን የቅጣት በትር አሳርፍባታለሁ ብላ ያቀደችበት ቀን ነበር። ሆኖም የኒውዮርኩ ቀጠሮ እነርሱ እንዳሰቡት ሳይሆን እኛ እንዳሰብነው ሆነ። ኢትዮጵያ አላጎነበሰችም፣ ቀና አለች እንጂ። በአንጻሩ አሜሪካ ኢትዮጵያ ላይ የወጠነችውን መፈጸም ካለመቻሏ በላይ በካቡል ወሽመጥ ሰባሪ አንገት አስደፊ ውርደት ገጠማት። ዜጎቿን ከታሊባን ይታደጋሉ ተብለው ከተላኩት ስልጡን ሰራዊቶቿ መካከል 13ቱ ተገደሉ። ቁጥራቸው እስካሁን ያልታወቀ አፍጋኒስታናውያን ተሰውም። ካቡል በደም ታጠበች። ጆ ባይደን መግለጫ እየሰጡ መንግስታቸው በአፍጋኒስታን የገጠመውን ውርደት መግለጽ ተስኗቸው በቴሌቪዥን ፊት አንገታቸውን ሰበሩ። እንባ ተናነቃቸው። ቃላት ጉሮሯቸውን አልፎ አልወጣ አላቸው። የሚሉት ጠፋቸው። የሰውየው የዛሬ ሁኔታ ለብዙ ፖለቲከኞቻቸው መሳለቂያም አድርጓቸዋል። እጅጉንም በርካቶችን አስደንግጧል። የዶናልድ ትራምፕ ልጅ ጆን ትራምፕ ጁኒየር ዶናልድ ትራምፕ "This is what weakness looks like" ብሎ ትዊት አድርገዋል። ኢትዮጵያውያን ኒውዮርክ ላይ በሆነው ሐሴት ስናደርግ፣ አሜሪካውያን ካቡል ላይ ባዩት ክስተት ሐዘን ቅስማቸውን ሰብሮታል። ኢትዮጵያ ላይ ክፋትን ሲጎነጉኑ የከረመ አእምሯቸው አቅሉን ስቶ፣ ክፉ አይኖቻቸው በእንባ ተሞልተው፣ ቀልባቸው ተበትኖ ዋይታ ላይ ሆነዋል። ይህ የኢትዮጵያ አምላክ ቁጣ ነው። አሁን በመላው አሜሪካ ከባድ የሚባል መከፋፈል ተፈጥሯል። ይሄንን ማስተዋል ያልቻለው የባይደን መንግስት በተደጋጋሚ ጊዜ በውስጡ ያለውን የውጭ ጉዳይ መስሪያ ቤት እንዲፈትሽና አንቶኒዮ ብሊንከንን ጨምሮ በርካታ ባለስልጣናትን ከስልጣን እንዲያባርር ቢነገረውም አልሰማ በማለቱ ይሄ ገጥሞታል። ይሄ ከኢትዮጵያ ጋር ስትገዳደር የኢትዮጵያ አምላክ የሚሰጥህ ቅጣት መሆኑን አሁን ልትገነዘብ ይገባሃል። የአሜሪካ መንግስት አሁን ላይ በተለያዩ ሴናተሮችና ኮንግረስማኖች ከስልጣኑ እንዲወርድና ስልጣኑንም ለሌላ አካል እንዲያስረክብ እየተጠየቀ ይገኛል። ከነዚህ መካከል ቲም ስካት ይገኙበታል። ሴናተር ቲም ስካት ፕሬዚደንት ባይደንን አሁን ላይ አፍጋኒስታን ውስጥ ያሉ ዜጎቻችንን ለማዳን ሙሉ ኃይላቸውን ተጠቅመው ተመልሰው ወደ ጦርነት እንዲገቡ፣ አለበለዛ ግን ስልጣናቸውን እንዲለቁ እየወተወቱ ይገኛሉ። ኦሳማ ቢንላደንን በመግደል ኦፕሬሽን ውስጥ ኦፕሬሽኑን ሲመሩ የነበሩት የቀድሞው የአሜሪካ ባህር ኃይል ወታደርና ኃላፊም እጅግ በጣም አስቀያሚ ቀን ብለውታል ቀኑን። በተለይ የባይደን አስተዳደር የተሳሳተ ውሳኔ ከወሰነባት ቀን ጀምሮ ይሄ በአሜሪካውያን ላይ እንደሚመጣ እርግጠኞች ነበርን ብለዋል። ሌሎችም በርካታ ሰዎች በባይደን አስተዳደር ላይ ትችቶቻቸውን እየገለጡ ይገኛሉ። የፎክስ ኒውስ ጋዜጠኞችን ጨምሮ የአሜሪካ ዲሞክራቶች አፈቀላጤዎች ናቸው የሚባሉት እነ ሲኤንኤንን የመሳሰሉ ሚዲያዎችም ባይደንን እየወረፉና ስልጣኑን እንዲለቅ እየጠየቁ ይገኛሉ። Representative ክሬንሻው እንደሚሉት ከሆነ ባይደን በዓለማችን ላይ እጅግ በጣም የመሀይቡን ውሳኔ መርጦ አሁን ላይ ደም እያስከፈለን ይገኛል ሲሉ ወርፈዋቸዋል። በተባበሩት መንግስታት ድርጅት የቀድሞ የአሜሪካ አምባሳደር የነበሩት ኒኪ ሃሌ በበኩላቸው ፕሬዚደንት ባይደን ከስልጣን መውረድ አለበት ወይ ብላችሁ ከጠየቃችሁኝ፣ አዎ ከስልጣን መውረድ አለበት። ነገር ግን ከዛ በኋላ የምትጠብቀን ካማላ ሃሪስ ናት። እሷ ደግሞ በ10 እጥፍ ከባይደን እጅግ በጣም ያነሰ አቅም ያላት ሴት ናት ስትል ወርፋታለች። ከዚሁ ጋር ተያይዞ በባይደን አስተዳደር ውስጥ ምንም የተሻለ ሰው ባለመኖሩ ሁሉም ስልጣኑን እንዲለቅ ነው የተጠየቀው። Chief of Staff ኡም ይሁን የፕሬዝደንት ጽህፈት ቤት ኃላፊው ብሎም የውጭ ጉዳይ ሚኒስትሩ፣ ራሳቸው ፕሬዝደንቱና ምክትል ፕሬዝደንቱ፣ የጦር ጀነራሎች ኢታማዦር ሹሙን ጨምሮ ስልጣናቸውን እንዲለቁ በተለያዩ ሴናተሮችና ሪፕሬዘንታቲቮች እየተጠየቁ ይገኛሉ። አሜሪካ የኢትዮጵያን አምላክ ቁጣ መቋቋም ተስኗታል። ውድ አዲስ ሚዲያ ወዳጆች፣ መረጃዎቻችን እንደቀጠሉ ናቸው። ወደ ቀጣዩ መረጃችን እናልፋለን። አሸባሪው ህወሓት በአዲ አርቃይ ስድስት የአንድ ቤተሰብ አባላትን ገድሎ እንዳይቀበሩ ከልክሏል። የአዲ አርቃይ ከተማ ነዋሪ የሆነችው ወይዘሮ አገሬ መኮንን እናቷን፣ ወንድሟንና ሁለት ህጻናት ልጆቿን እንዲሁም ሁለት ሌሎች የቤተሰብ አባላትና ቡና እየጠጡ ባሉበት ሰዓት አሸባሪ የህወሓት ቡድን ሐምሌ 16 ቀን በጭካኔ በከባድ መሳሪያ እንደገደለባት ተናግራለች። በጥቃቱ ሌሎች ሶስት የጎረቤት ሰዎችም መቁሰላቸውን ወይዘሮ ሀገሬ ተናግራለች። ሟቾቹ የወይዘሮ ሀገሬ እናት ገላዬ ቸኮለ እድሜያቸው 60 ዓመት የሆናቸው መነኩሴ ሲሆኑ ወንድማቸው የ40 ዓመት ጎልማሳና ህጻናት ልጆቹ ደግሞ የ5 ዓመትና 6 ወር እድሜ ያላቸው ነበሩ። አሸባሪ ህወሓት ንጹሐን ዜጎችን በጭካኔ ከጨፈጨፈ በኋላ አስከሬናቸው እንዳይነሳና እንዳይቀበር ከልክሏልም ብላለች ወይዘሮ ሀገሬ። ሁለት ወንድሞቻቸውም የት እንዳሉ እንደማይታወቅ የተናገረችው ወይዘሮ ሀገሬ ቤተሰቧ ምንም አይነት የፖለቲካ ተሳትፎ የሌላቸውና በግል ስራ ላይ የተሰማሩ እንደነበሩም ጠቁማለች።
ከዚሁ ጋር በተያያዘም በእናቱና አባቱ አስከሬን መካከል በደም ተጨማልቆ ስለተገኘው የ2 ዓመት ሕፃን እጅግ በጣም የሚያሳዝን ሁኔታ እንነግራችኋለን። የሽብር ተግባሩ ወደር ያልተገኘለት አሸባሪ ህወሓት በአንድ ቀን እናትና አባቱን ገድለው በወላጆቹ አስከሬን መካከል ጥለውት የሄዱትን የነፋስ መውጫን ሕፃን በነፋስ መውጫ ተገኝቷል። ነዋሪነታቸው በጋይንት ወረዳ ነፋስ መውጫ ከተማ የሆኑና ባልና ሚስት የነበሩት አቶ ደሴ ጌታቸውና ወይዘሮ ገነት አለብኝ የሶስት ልጆች ወላጆች ናቸው። የእንስሳትም የሰውም ሕይወት ሳይመርጥ ባገኘው ቦታ በጦር መሳሪያ እየጨፈጨፈ ያለው አሸባሪ ህወሓት ለእነ አቶ ደሴና ባለቤታቸው ማራራ መንገድ ላይ በጥይት ደብድቦ ገድሏቸዋል። ሟች አቶ ደሴና ባለቤታቸው ወይዘሮ ገነት የ2 ዓመት ልጃቸውን ይዘው መንገድ ላይ በነበሩበት አጋጣሚ ነው ከአሸባሪው ታጣቂዎች ጋር የተገናኙት። አረመኔዎቹ የአሸባሪው ህወሓት ታጣቂዎች ህፃኑ ፊት እናቱንና አባቱን በጥይት ደብድበው ልጁን በወላጆቹ ሬሳ መሃል ጥለውት ሄደዋል። የኢትዮጵያ ፕሬስ ድርጅት ዘጋቢዎች የሟች ቤተሰቦች ቤት ድረስ በመሄድ ምን እንደተፈጠረ ለመረዳት ጥረት አድርገዋል። የታጣቂዎች ግፍ በህይወት የተረፈውን ህፃን ከሁለቱ ሟቾች ሬሳ መሃል በደም ተለውሶ እንዳገኙት የሟች እናት ወይዘሮ አባይ አንዳርጌ ተናግረዋል። የ2 ዓመቱ ህፃን አማን ደሴ እናቱን እና አባቱን በታጣቂዎች ስለመነጠቁ ያወቀ አይመስልም። አሁንም ድረስ ናናዬ እያለ እናቱን እየጠበቀ በር በር እየተመለከተ እንደሆነ አያቱ ነግረውናል። እኛም ያንኑ ተመልክተን አረጋግጠናል። በግቢው ያለው ለቅሶ የወላጆቹ ሞት መሆኑን ያልተረዳው ህፃን በየመሃሉ ደግሞ በኮልታፋው አንደበቱ እናናዬ እንድዋ አደረጋት እያለ የተመለከተውንና ውስጡ የቀረውን የታጣቂዎች ግፍ ይናገራል። ይህ እጅግ በጣም ልብ ሰባሪና በርካቶችን ልብ ያቆሰለ የአሸባሪ ህወሓት ተግባር ነው። እነ አሜሪካም ተደራደሩ የሚሉን ከዚህ ቡድን ጋር መሆኑ ምን ያህል ለአሸባሪዎች ልባቸው እንደሚሳሳ ያሳየ ነው። ከአሸባሪው የትግራይ ወራሪ ቡድን ተልእኮ የተሰጣቸው ተጠርጣሪዎች በደሴ ከተማ በቁጥጥር ስር እየዋሉ ነው። የደሴ ከተማ ለጠላቶቿ የእግር እሳት መሆኗን ከተማ አስተዳደሩ አስታውቋል። የደሴ ከተማ በአሸባሪው የትግራይ ወራሪ ቡድን ከተለያዩ አካባቢዎች የተፈናቀሉ ወገኖቿን አቅፋ መያዟንም ነው አስተዳደሩ የገለጸው። ከተማዋ በአሸባሪው የትግራይ ወራሪ ቡድን የተፈናቀሉ 107,000 ሰዎችን ተቀብላ አለኝታነቷን እያሳየች እንደሆነ የከተማ አስተዳደሩ ምክትል ከንቲባ አቶ ሰይድ የሱፍ ነግረውናል። ምክትል ከንቲባው እንግዳ ተቀባዩ የደሴ ህዝብ እስካሁን ድረስ 20 ሚሊዮን የሚገመት የአይነትና የገንዘብ ድጋፍ ለተፈናቃዮቹ አዋጥቷል ብለዋል። ከተለያዩ መንግስታዊና መንግስታዊ ካልሆኑ ተቋማት 15,000 ኩንታል እህል መገኘቱንም ነው የገለጹት። የደሴ ህዝብ ተፈናቃይ ወገኖቹን ከመርዳት ባለፈ አሸባሪውን የትግራይ ወራሪ ቡድን ለመቅበር ዝግጁ እንደሆነም አስረድተዋል። አሸባሪ ቡድኑ አስርጎ ያስገባቸውን 300 ተጠርጣሪዎች ህዝቡ በቁጥጥር ስር አውሏል። እስካሁን በተደረገው ምርመራ ስምንቱ በቀጥታ ከአሸባሪው ቡድን ተልዕኮ የተሰጣቸው እንደሆኑ ተረጋግጧል። ቀሪዎቹ ደግሞ በምርመራ ላይ እንደሚገኙ ነው ምክትል ከንቲባው ያብራሩት። ውድ አዲስ ሚዲያ ወዳጆች፣ ለዕለተ አርብ ያቀረብንላችሁና ያዘጋጀንላችሁ መረጃዎቻችን የተከታተላችኋቸውን ይመስሉ ነበረ። ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካምና ጤናማ ቀን እንዲሆንላችሁ ተመኘን። አዲስ ሚዲያ ሁልጊዜም በኢትዮጵያዊነት ጥላ ስር ሆኖ የእናንተ ቀዳሚ መረጃ ምንጭ መሆኑን ይቀጥላል። ስለምታምኑን፣ ቀዳሚ መረጃ ምንጫችሁ አድርጋችሁ ስለምትከተሉንም እጅግ አድርገን እናመሰግናለን። በድጋሚ ቀሪው ቀን የተባረከ እንዲሆን ተመኘን። ለሙስሊም ወንድሞቻችንና ወዳጆ ቤተሰቦቻችን በሙሉ ደግሞ ጁሙአ ሙባረክ በማለት መልካም ምኞታችንን እንገልጣለን። ጤና ይስጥልን።